ዶክተር አብይ አህመድ በስፍራው ስለተደረሱና ስለተገኙ ሁላችንም ከመቀመጫችን ተነስተን እንድንቀበላቸው በአክብሮት እጠይቃለሁ።
ፕሮፌሰር በየነ በሕይወት ታሪካቸው እንደተነገረላቸው ሀገራቸውን አብዝተው የሚወዱ፣ ለራሳቸውና ለትውልድ እድገት አበክረው በትጋት በሀገር ፍቅር የማይታሙ።
ሰላም፣ እንዴት ናችሁ? የናቲ ፈታ ቤተሰቦች፣ እንግዲህ ከቪዲዮ መግቢያው ላይ ለማሳየት እንደሞከርኩኝ ፕሮፌሰር በየነ ጴጥሮስ ስርዓተ ቀብራቸው ዛሬ ተፈጽሟል። በዚህ ስርዓተ ቀብር ላይ ምን አይነት ነገሮች ተካሂደዋል? ምን አይነት ነገሮች ተፈጽመዋል? እንግዲህ አወዛጋቢም አነጋጋሪም ነበር። እንግዲህ በዚህ ጉዳይ ላይ የምሰሙት መረጃ አለ። ሌላው ጠቅላይ ሚኒስትሩ በስፍራው ተገኝቶ ንግግር አድርገዋል። ምን ብለዋል? ሙሉን ከቪዲዮ ትመለከታላችሁ። እንግዲህ ውዝግቡ ከምን angle ነው የተፈጠረው የሚሉትን ሙሉ መረጃዎችን አሁን አስመለክታችኋለሁ። እስከ መጨረሻው አብራችሁን ሁኑ። ይሄ ቪዲዮ ለሁሉም ሰው እንዲደርስ like፣ share ማድረጋችሁን እንዳትረሱ። ሀሳብ አስተያየታችሁን comment ላይ ጻፉልኝ። ለዚህ YouTube channel አዲስ ከሆናችሁ subscribe በማድረግ በየጊዜው የምለቃቸውን የማህበራዊ ሚዲያ መረጃዎችን እንድትከታተሉ እየጋበዝኳችሁ ቀጥታ ወደ ዛሬ ቪዲዮ አልፋለሁ።
ዶክተር አብይ አህመድ በስፍራው ስለተደረሱና ስለተገኙ ሁላችንም ከመቀመጫችን ተነስተን እንድንቀበላቸው በአክብሮት እጠይቃለሁ። ሁላችሁም እንድትቀመጡ በአክብሮት እጠይቃለሁ። የኢፌዴሪ ጠቅላይ ሚኒስትር ክቡር ዶክተር አብይ አህመድ፣ ክቡራን የክልል መስተዳድሮች፣ ክቡራን ሚኒስትሮች፣ ክቡራን ከፍተኛ የመንግስት ኃላፊዎች፣ ክቡራን የፕሮፌሰር በየነ ጴጥሮስ ቤተሰቦች እና ወዳጆች፣ ክቡራትና ክቡራን፣ ይህን የሐዘን መግለጫና የስንብት መርሃ ግብር የምንጀምረው በጸሎት ይሆናል። ጸሎቱን የሚያቀርቡልን የኢትዮጵያ አድቬንቲስት ቤተክርስቲያን ፓስተር ታምራት አቦሴ ይሆናሉ። እሳቸውን ወደ መድረክ እጋብዛለሁ።
ወልድ እግዚአብሔር መንፈስ ቅዱስ በሆነው ሊሆን ስላለው በስራህ ትክክል ስለሆንክ እናመሰግንሃለን። በተለይም በዚህ ሰዓት በፕሮፌሰር በየነ ሞት ምክንያት ያዘኑ ባለቤታቸውን፣ ልጆቻቸውን፣ የልጅ ልጆቻቸውን፣ ቤተሰቦቻቸውን እንደዚሁም መላ የኢትዮጵያን ሕዝብ፣ በዓለም ያሉ ሕዝቦችን በሙሉ መንፈስ ቅዱስህ እንዲያጽናናቸው፣ የተሰበሩ ልቦችን እንድትጠግን፣ ያዘኑትን ሁሉ እንድታጽናና፣ መንፈስህ በኃይል እንዲያነቃቃቸው እግዚአብሔር አምላካችን አባታችን አንተን እንጠይቅሃለን። ፈቃድ ይሁን። የዘላለም አምላክ እግዚአብሔር፣ በዚህ ሐዘን ምክንያት ከተለያየ ስፍራ የመጡትን እግዚአብሔር ሆይ በአንተ ጥበቃ ስላድርገህ ወደዚህ ስፍራ መጥተን ሐዘናቸውን እንድንካፈል እድል ስለሰጠን እናመሰግናለን። በሚደረጉ በማናቸውም ፕሮግራሞች አንተ እንድትከብር፣ ክፉን እንድታርቅ፣ ሀገራችንን ኢትዮጵያን በተለየ ሁኔታ እንድታስብ፣ ሰላምን እንድታበዛ፣ በነገር ሁሉ እንድትረዳን፣ ፈቃድን በሕይወታችን እንድትፈጽም እንጸልያለን። ስለሰማህን ተመስገን። በፕሮግራሙ ክበር። በአብ በወልድ በመንፈስ ቅዱስ ስም አሜን።
ክብረት ይስጥልኝ ፓስተር ታምራት አቦሴን ከልብ አመሰግናለሁ። ከዚህ በማስከተል የፕሮፌሰር በየነ ጴጥሮስን የህይወት ታሪክ የሚያቀርብልን አቶ ዋቸሞ ጴጥሮስ ይሆናል። አቶ ዋቸሞ ጴጥሮስ።
የሀጋገራድ ፕሮፌሰር በየነ ጴጥሮስ የህይወት ታሪክ፣ ውልደትና እድገት። ፕሮፌሰር በየነ ጴጥሮስ ከአባታቸው ጴጥሮስ ሎዳሞ ሰብሮና ከእናታቸው ከወይዘሮ ሸዋ የኢብራሂም በቀድሞ ሸዋ ጠቅላይ ግዛት በአሁኑ ማዕከላዊ ኢትዮጵያ ክልል በሀዲያ ዞን በምስራቅ ባደዋቾ ወረዳ አምቡርሴ ቀበሌ መጋቢት 2 ቀን 1942 ዓ.ም ተወለዱ። የፕሮፌሰር በየነ ወላጅ አባት ጴጥሮስ ሎዳሞ ወታደርና የክቡር ዘበኛ አባል፣ በኋላም የፖሊስ ሰራዊት አባል በመሆናቸው በስራቸው ምክንያት አብዛኛውን ጊዜ ከቤተሰባቸው ርቀው ይኖሩ ስለነበር ፕሮፌሰር በየነ ልጅነታቸውን ያሳለፉት ከአያታቸው ጋር ነበር። ፍትህ ተዛብቶ ሲያዩ ዝም የማይሉት የፕሮፌሰር በየነ ወላጅ አባት የሆኑት ጴጥሮስ ሎዳሞ ከመንደራቸው ርቀው በፍትህ አደባባይ ተሟግተው ፍትህ ተበይኖላቸው ወደ ቤት ሲመለሱ ባለቤታቸው ወንድ ልጅ ወልደው በማግኘታቸው ደስታቸው ድርብ ሆነ።
ያገኙትን ፍትህ ለማስተፍል ትምህርታቸውን በከፍተኛ ማዕረግ ያጠናቀቁት ፕሮፌሰር በየነ በአዲስ አበባ ዩኒቨርሲቲን ሲቀላቀሉ አንድ ሰው በአእምሯቸው ይዘው ነበር የገቡት። አጼ ገላውዴዎስ ትምህርት ቤት ሲማሩ በሳይንስ ክለብ አማካኝነት እውቁ ተመራማሪ ዶክተር አክሊሉ ለማ በእንግድነት ተጋብዘው ንግግር ሲያደርጉ ሰሟቸው። ዶክተር አክሊሉ በሰሩት ጥናትና በሳይንስ ዘርፍ ባካሄዱት ምርምር ስራ በመመሰጣቸው ዶክተር አክሊሉ ለማን የትምህርት ምሳሌያቸው አድርገው ወሰዱ። እናም ወጣቱ በየነ አዲስ አበባ ዩኒቨርሲቲን ሲቀላቀል የዶክተር አክሊሉን ፈለግ በመከተል በባዮሎጂ ወይም ስነ ህይወት ትምህርት ክፍል ትምህርታቸውን በመከታተል እሳቸውና ጓደኞቻቸው የአጼው ስርዓት የአዲስ አበባ ዩኒቨርሲቲ የመጨረሻ ምሩቆች ሆነው በ1965 የመጀመሪያ ዲግሪያቸውን ተቀብለዋል። በወቅቱ የውጭ ሀገር መምህራንን ለመተካት እንቅስቃሴ ላይ የነበረው የአዲስ አበባ ዩኒቨርሲቲ እንደ በየነ ጴጥሮስ ያሉ የላቀ ውጤት ያላቸውን ተማሪዎች በጀማሪ መምህርነት እንዲሰሩ እድሉን አመቻችቶ ነበርና እሳቸውም አንድ ብለው በአዲስ አበባ ዩኒቨርሲቲ ማስተማር ጀመሩ። ለ2 ዓመት በዩኒቨርሲቲው ካስተማሩ በኋላ በ1967 የድህረ ምረቃ ትምህርታቸውን ለመከታተል ወደ አሜሪካን ዊስኮንሲን ዩኒቨርሲቲ በማምራት በ1970 የድህረ ምረቃ ትምህርታቸውን በ tropical disease አጠናቀዋል። ለትምህርት ከፍተኛ ትኩረት የሚሰጡ በመሆናቸው እዛው አሜሪካን ሀገር የሶስተኛ ዲግሪያቸውን ከቱለን ዩኒቨርሲቲ በመከታተል በማህበረሰብ ጤና የዶክተሬት ዲግሪያቸውን ተቀብለዋል። ፕሮፌሰር በየነ በርካቶችን ከቀረጹበት የመምህርነት ህይወታቸው በተጨማሪ በተላላፊ በሽታዎች ወይም tropical disease ላይ በርካታ ምርምሮችን ከስራ አጋሮቻቸውና ተማሪዎቻቸው ጋር አከናውነዋል። በተለይም በወባ በሽታ፣ በኤችአይቪ ኤድስ ላይ፣ በሳምባ ነቀርሳ እንዲሁም በርከት ባሉ ሌሎች ህዋስ ወለድ በሽታዎች ላይ ሰፊ ምርምር አድርገዋል። ባልተሟሉ ቤተ ሙከራዎችና ሁኔታዎች ውስጥ በተለይ ኤችአይቪ ኤድስ ከሌሎች በሽታዎች ጋር ስላለው ግንኙነት ሰፊ ምርምር አድርገዋል። በዚህም ከ193 በላይ ጥናቶችንና የምርምር ጽሁፎችን በዓለም አቀፍ መድረክ ባጅ ሲገብሩ እያዩ ያደጉት ፕሮፌሰር በየነ የህዝብ በደል የገባቸው ገና በለጋ እድሜያቸው ነበር። ትምህርት ከቀሰሙ በኋላ ደግሞ የተበደሉ አርሶ አደሮችን አቤቱታ ለመጻፍ እድል በማግኘታቸው የማህበረሰቡን የመከራ ጥልቀት ለመገንዘብ አስችሏቸዋል። እንዲህ በልጅነታቸው የህዝብን በደል የተረዱት ፕሮፌሰር በየነ የአዲስ አበባ ዩኒቨርሲቲን ሲቀላቀሉ የዩኒቨርሲቲው ተማሪዎች በወቅቱ የሚያነሱትን የመብት ጥያቄ በፍጥነት ተረድተው ትግሉ ውስጥ ለመግባት አፍታም አልፈጀባቸውም። ፕሮፌሰር በየነ የአዲስ አበባ ዩኒቨርሲቲን ደጅ ከረገጡ አንስቶ የኢትዮጵያ የለውጥ ኃይሎች የለውጥ ጠያቂዎችን ሀሳብ ተጋርተው ታግለዋል። የገበሬውን ምሬት በቅርብ ማወቃቸውና የአስተዳደር ብልሹነቱን በመታዘባቸው እንዲሁም መሰረታዊ የሚባሉ የማህበራዊ ግልጋሎቶች ቅንጦት ከሆኑባቸው የገጠር መንደሮች በአንዱ ማደጋቸው ብዙ መሻሻል ያለበት ጉዳይ እንዳለ ለፕሮፌሰር ግልጽ ነበር። በዩኒቨርሲቲ የመጀመሪያ ዓመት መምህርነታቸው ወቅት ህዝባዊ መንግስት ይመስረት የሚል ደብዳቤ ይዘው ከስራ ባልደረቦቻቸው ጋር በጋራ በመሆን ለደርግ ጽሕፈት ቤት በማስገባት ቁርጠኛ የህዝብ ልጅ መሆናቸውን በተግባር ያስመሰከሩ ታላቅ የፖለቲካ መሪ ነበሩ። በ1967 ዓ.ም የድህረ ምረቃ ትምህርታቸውን ለመከታተል አሜሪካን ሀገር በነበራቸው ቆይታ በሰሜን አሜሪካ የተማሪዎች ንቅናቄ ተሳታፊ ነበሩ። በ1970 ዓ.ም የድህረ ምረቃ ትምህርታቸውን ያጠናቀቁት ፕሮፌሰር በየነ አገራቸውን ለማገልገል ካላቸው ጥማትና የፖለቲካ ትግሉን በቅርበት ሆኖ መከታተል ያስፈልጋል ብለው በማመናቸው በወቅቱ በሀገር ውስጥ ከነበረው የፖለቲካ ትኩሳት አንጻር ወደ ሀገር ቤት መመለስ እንደ እብደት በሚቆጠርበት ጊዜ የብዙ መካሪዎችን ምክር ወደ ጎን በመተው አገራቸውን ለማገልገል ተመልሰው መጥተዋል። ወደ አገር ቤት ተመልሰው የማስተማር ስራቸውን እንደቀጠሉ ከሙያ ስራቸው ጎን ለጎን በወቅቱ በመንግስት መዋቅር ውስጥ ሊስተካከሉ ስለሚገባቸው አገራዊ ጉዳዮች አስተያየት ከመስጠትና ለለውጥ ከመወትወት ቸል ብለው አያውቁም። በ1983 የመንግስት ለውጥ ሲደረግ በሽግግር መንግስት ምስረታ የሀዲያን ህዝብ የሚወክል የፖለቲካ ቡድን በማደራጀት የፊት ለፊት የፖለቲካ ትግላቸውን ማካሄድ የጀመሩት ፕሮፌሰር በየነ በሽግግር መንግስቱ የትምህርት ሚኒስትር ምክትል ሚኒስትር በመሆን አገልግለዋል። በሽግግር መንግስቱ ላቅ ያለ አስተዋጽኦም አበርክተዋል። ከነዚህ መካከል የቀድሞ ሰራዊት እንዳይበተን ከፍተኛ ትግል ማድረጋቸው፣ የወቅቱ አየር ኃይል ህልውና እንዲቀጥል የበኩላቸውን ሚና መወጣታቸው፣ በሰብአዊ መብት አያያዝ ኢትዮጵያ የዓለም አቀፉን የሰብአዊ መብቶች ድንጋጌ ያለምንም መሸራረፍ በህገ መንግስቷ እንድታካትት ድምጻቸውን ከፍ አድርገው ማሰማታቸው፣ እንዲሁም የፕሬስ ነጻነት እንዲከበርና የህግ ከለላ እንዲያገኙ የበኩላቸውን ሚና መወጣታቸው ተጠቃሽ ነው። እነዚህ ለአብነት የተነሱ እንጂ የፕሮፌሰር በየነ ለሰብአዊና ዲሞክራሲያዊ መብቶች መከበር፣ በትምህርትና እውቀት ስርጸት፣ በብሔር ብሔረሰቦች መብት፣ መልካም አስተዳደርና ብልሹ አሰራሮችን በማስተካከል ረገድ ከፍተኛ ተጋድሎ አድርገዋል። ከፖለቲካ ህይወት ፍልስፍናቸው የሚቀዳው የሰላማዊ ትግልና የሙግት ስርዓትን ለማስፈን አጥብቀው ታግለዋል። የሀዲያን ህዝብ ወክለው የሽግግር መንግስቱን የተቀላቀሉት ፕሮፌሰር በየነ በአጭር ጊዜ ውስጥ የደቡብ ህብረትን በማቋቋም ከ1983 እስከ 1900 እየፈለጉ ታግለዋል፣ ሰርተዋል።
የምርጫ ቅስቀሳ በሚያካሂዱበት ወቅት በተወለዱበት መንደር ጭምር እንደ ባዳ እየተንገላቱ ምርጫን ደጋግመው በማሸነፍ የሕዝብን ድምፅ በሕዝብ ተወካዮች ምክር ቤት አሰምተዋል። በሰላማዊ የፖለቲካ ትግል አማራጭ ላይ የማይናወጥ አቋም ያላቸው ፕሮፌሰር በየነ የሕዝብን ድምፅ ለማሰማት ሁልጊዜም ቢሆን በተገቢ ቦታ ላይ ይገኛሉ። ጠባብ እድሎችን ታግሎ ማስፋት፣ ሰላማዊ መንገድን መከተል፣ በተገኘው አጋጣሚ ሁሉ መልእክት ማስተላለፍና መታገል የፕሮፌሰር በየነ ልዩ መገለጫዎች ነበሩ። የኢትዮጵያ ፖለቲካ ከዋልታ ረገጥነትና ጽንፈኝነት ተላቆ በሰከነ መንገድ እንዲጓዝ ብዙ ደክመዋል። የተበታተኑ ኃይሎች እንዲሰባሰቡና የሀሳብ ውህደት ለመፍጠር በሀገር ውስጥና በውጭ ያሉ ከ50 በላይ የፖለቲካ ኃይሎችን በማሰባሰብ የኢትዮጵያ የሰላምና የዲሞክራሲ አማራጭ ኃይሎች ምክር ቤትን በመመስረትና በመምራት የተረጋጋ ፖለቲካ ለመፍጠር የመሪነት ሚናቸውን ተወጥተዋል። በአንድነትና ህብረት ጠንካራ እምነት ያላቸው ፕሮፌሰር ከምክር ቤቱ ምስረታ በተጨማሪ ከ15 የፖለቲካ ፓርቲዎችን በማደራጀት የኢትዮጵያ ዴሞክራሲያዊ ኃይሎች ህብረትን በማቋቋም የተደራጀና ሰላማዊ የፖለቲካ ትግል ለማካሄድ ከፍተኛ ጥረት አድርገዋል። በደቡብ ክልል የተፎካካሪ ፓርቲ እንቅስቃሴ ውስጥ ጉልህ አሻራ ያሳረፉት ፕሮፌሰር በየነ በሀገራችን የመድበለ ፓርቲ ስርዓት አሃዱ ተብሎ ሲጀመር የደቡብ ኢትዮጵያ ህዝቦች ዲሞክራሲያዊ ህብረት ፓርቲን መስርተው በክልሉ መንግስትን የሚሞግት የፖለቲካ እንቅስቃሴ አድርገዋል። በወቅቱ ገዢውን ፓርቲ በምርጫ ማሸነፍ እንደሚቻል ለሀገርም ሆነ ለደቡብ ክልል የፖለቲካ ኃይሎች በተግባር አሳይተዋል። ማህበራዊ ፍትህን በሀገራችን ውስጥ የማረጋገጥ የህልውና ጉዳይ አድርገው የሚታገሉት ፕሮፌሰር በየነ ሀሳባቸውን ለመተግበር እንዲያስችላቸው የርዕዮተ ዓለም መሰረቱ ማህበራዊ ፍትህ የሆነውን የኢትዮጵያ ሶሻል ዲሞክራሲ ፓርቲን በመመስረት ህይወታቸው እስካለፈበት ጊዜ ድረስ ፓርቲያቸውን ከፊት ሆነው ሲመሩ ቆይተዋል። በዚህ ሁሉ የፖለቲካ ትግል ውስጥ በብሔር፣ በሃይማኖትና ሌሎች ሰብአዊ ልዩነቶች ውግንና ሳይዙ ለሁሉም የኢትዮጵያ ህዝብ ድምፅ የነበሩ የእኩልነትና የመብት ተሟጋችም ነበሩ። በሀገራችን ለ3 አስርት ዓመታት ሰላማዊ የፖለቲካ ትግልን በማካሄድ ስላበረከቱት አስተዋጽኦ በሀገር አቀፍ ደረጃ ብሔራዊ የእውቅና ኮሚቴ ተቋቁሞ በ2013 ዓ.ም የእውቅና ፕሮግራም ተዘጋጅቶ ሽልማት ተበርክቶላቸዋል። ፕሮፌሰር በየነ ጴጥሮስ ከ2012 ጀምሮ የኢትዮጵያ ፖሊሲ ጥናት ኢንስቲትዩት ምክትል ዋና ዳይሬክተርና ከ2014 ዓ.ም ጀምሮ ደግሞ ሕይወታቸው እስካለፈበት ጊዜ ድረስ በዋና ዳይሬክተርነት ነበር። የስራ ባህል። ፕሮፌሰር በየነ እጅግ የተለየ ሰው ነበሩ። በአዲስ አበባ ዩኒቨርሲቲ የሙሉ ጊዜ መምህርና በአማካሪነታቸው ለተማሪዎቻቸው የጥናት ወረቀቶች እርማትና ግምገማ እንዲሁም ለሳይንስ ምርምር ስራዎች በቂ ጊዜ መድበው ይሰራሉ። ምርምሮቻቸውን በጥልቀት ይፈትሻሉ፣ ማሻሻያዎችን ለተማሪዎቻቸው ይሰጣሉ። ሙሉ የስራ ሰዓታቸውን ለመደበኛ ስራቸው ከመዋል በተጨማሪ ቤታቸውም ጊዜ ወስደው የተማሪ ወረቀቶችን ያርማሉ፣ ያስተካክላሉ። በፖለቲካው መስክ ንቁ ተሳትፎ ለማድረግ ፕሮፌሰር በየነ ለንባብ ጊዜ ይሰጣሉ። የሀገር ቤትና የዓለም ተለዋዋጭ የፖለቲካ ሁኔታን በመመርመርና በመተንተን የፖለቲካ አሰላለፍን ለይተው የትግል ስልትን ይቀምራሉ። በዚህ ስልት የፖለቲካ ፓርቲያቸውን ያደራጃሉ፣ ከሌሎች ፓርቲዎች ጋር ይደራደራሉ፣ ገዢው ፓርቲውን ይሞግታሉ። በማህበራዊ ህይወት የነቃ ተሳትፎ ያደርጋሉ። ለቤተሰባቸውም ጊዜ አላቸው። ይህንን ሁሉ ስራ መስራት አይከብድም ወይ ተብሎ በአንድ ወቅት ሰዓት ለሁሉም ነገር በቂ ነው የሚል ምላሽ ሰጥተዋል። ቤተሰብና ማህበራዊ ህይወት። በ1970 ሁለተኛ ዲግሪያቸውን ተቀብለው እንደ ትዳር የመሰረቱት ፕሮፌሰር በየነ 47 ዓመታትን ባስቆጠረው ትዳራቸው የሁለት ወንድና የሁለት ሴት ልጆች አባት ሲሆኑ ዘጠኝ የልጅ ልጆችንም አፍርተዋል። ከልጆቻቸው ጋር የጓደኝነት ግንኙነት የነበራቸው ፕሮፌሰር በየነ ለቤተሰባቸው ጊዜ የሚሰጡ፣ በተለይም ልጆቻቸው ትምህርትን አጥብቀው እንዲይዙ ሁሌም የሚጎተጉቱ አባት ነበሩ። በማህበራዊ ህይወትም የሚያውቋቸውን ሰዎች ሀዘንም ሆነ ደስታ በመካፈል ረገድ የጊዜ ጥበት ሳይገድባቸው ሰው ጠያቂ ነበሩ። በተለይ ደግሞ ሀዘንተኛን በማጽናናት ሁልጊዜም ቢሆን ፈጥነው የሚደርሱ የሰው ሁሉ ወዳጅ ነበሩ። በሀዲያ ህዝብ ባህል በማህበራዊ ህይወት ተሳትፎ ለሚያደርግ፣ የተጣላ ለሚያስታርቅ፣ እንዲሁም የሁሉ ሰው ወዳጅ ለሆኑ ሰዎች የሚሰጠውን ባህላዊ ሹመት ወይም የሀጋ ገራድ ባህላዊ ሹመት ተሰጥቷቸዋል። ሀጋ ገራድ ማለት የሰላም ሰው፣ የሁሉ ወዳጅና በማህበራዊ ህይወት ለሰው ደራሽና ጠያቂ ማለት ነው። የግል ባህሪና ስብዕና። ፕሮፌሰር በየነ ታላቅ የሳይንስ ምሁርና ጉምቱ የሰላማዊ ፖለቲካ ትግል ምልክት መሆናቸው በአደባባይ የሚታይ መታወቂያቸው ነበር። ፕሮፌሰሩ በሙያ ስራቸውም ሆነ በፖለቲካ ትግላቸው ወቅት ያሳዩት የነበረው ባህሪ፣ ኑሯቸውን ለመምራት የመረጡበት መንገድ፣ ለሌሎች ጥለው ያለፉት ተምሳሌታዊ ህይወት በእርግጥም ፕሮፌሰር በየነ የታላቅ ስብዕና ባለቤት እንደነበሩ የሚያረጋግጥ ነው። ፕሮፌሰር በየነ ኑሮን ቀለል አድርገው መኖር የሚመርጡ፣ ከራሳቸው ፍላጎት ይልቅ ለትውልድና ለሀገር የመጨነቅ ስብዕና ነበራቸው። ትሁትና ራሳቸውን ዝቅ በማድረግ የሚታወቁ፣ በፖለቲካ ትግላቸውም ሆነ በምርምር ስራዎቻቸው ግልጽ አቋም በመያዝ ስራን የሚሰሩ፣ ላመኑበት ነገር ዋጋ መክፈልና ኃላፊነትን በመውሰድ እውነትን ይዘው ፊት ለፊት የሚጋፈጡ ቁርጠኛም ነበሩ። በመርህና በምክንያታዊ መታገል የፕሮፌሰር በየነ ጴጥሮስ ሌላኛው መለያቸው።
አቶ ዋቻሞ ጴጥሮስን ከልብ አመሰግናለሁ። ከዚህ በመቀጠል የሀዘን መግለጫ አበባ እንዲያስቀምጡና ሀዘንተኞችን እንዲያጽናኑ የምጋብዘው ክቡር የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድን ነው። በአክብሮት ጋብዛለሁ።
በመጀመሪያ የፕሮፌሰር በየነ ጴጥሮስ ባልተቤት፣ ልጆች፣ ቤተሰቦች በሙሉ መጽናናት እንዲሆንላችሁ ከልብ እመኛለሁ። ፕሮፌሰር በየነ በሕይወት ታሪካቸው እንደተነገረላቸው ሀገራቸውን አብዝተው የሚወዱ፣ ለራሳቸውና ለትውልድ እድገት አበክረው በትጋት በሀገር ፍቅር የማይታሙ ታማኝ የ75 ዓመታትን ያሳለፉ ታላቅ ሰው ናቸው። ከኚህ ታላቅ ሰው ትውልድ መማር ያለበት ሀገርን መውደድ፣ ቤተሰብን መውደድ፣ ተግቶ መስራትና እንዲህ ባለ ክብር ለመሸኘት መብቃት ታላቅ እድል ስለሆነ ይህንን ትምህርት ከሳቸው ሁላችንም መቅሰም ያለብን ይመስለኛል። ፕሮፌሰር በየነ ባለፉበት የህይወት መንገድ የመጨረሻውን ፍርድ የሚሰጣቸው የፈጠራቸው አምላክ ቢሆንም የህይወት ታሪካቸው እና ማንነታቸው የሚያሳየው ቀሪ ሌላኛው የዓለም ቆይታቸው የእረፍትና የሰላም እንደሚሆን መገመት ይቻላል። እጃቸው ደም የለበትም፣ ልባቸው ጥላቻ የለበትም። የምህረት አምላክ በእረፍት እንደሚያኖራቸው እተማመናለሁ። ባልተቤትና ልጆች ልትጽናኑ ይገባል። የሚያኮራ አባት ስላላችሁ ብዙዎች ለዚህ አልታደሉም። ሁላችንም እንደሳቸው አገራችንን ወደን አገልግለን በክብር ለማለፍ እንዲያበቃን እመኛለሁ። አመሰግናለሁ።
Tansiisu koyo xabbadiyyicho ayduwe shokke hankiya bicho ayduwe shokke eskiya bicho.
እዚህ ሀገር መኖር መቀበርም ያወዛግባል። በቅርብ ዓመታት ውስጥ የቀብር ውዝግቦች በርክተዋል። ስርዓተ ቀብር እንደ ስሙ ውብ መሆን አልቻለም፣ ያጣላ ጀምሯል። የፕሮፌሰር በየነ ጴጥሮስ ስርዓተ ቀብር ዛሬ ሐሙስ መስከረም 9 ቀን 2017 ዓ.ም ከቀኑ 8 ሰዓት በቅድስት ሥላሴ ካቴድራል እንደሚፈጸም ተገልጾ የነበረ ሲሆን የቀብር ቦታው መቀየሩን ሰምተናል። በዚህ መሰረት ዛሬ ከጠዋቱ 3 ሰዓት ሳሪስ አደይ አበባ አካባቢ ከሚገኘው መኖሪያ ቤታቸው ወደ ሚሊኒየም አዳራሽ የአስከሬን አሸኛኘት ይደረጋል ተብሎ ነበር። ከ4 ሰዓት ጀምሮ ደግሞ በሚሊኒየም አዳራሽ ሌላ የሽኝት ፕሮግራም ከተካሄደ በኋላ የቀብር ስነ ስርዓቱ ከቀኑ በ8 ሰዓት በአዲስ አበባ ጴጥሮስ ወጳውሎስ የፕሮቴስታንት መካነ መቃብር እንደሚፈጸም ከሀዲያ ቴሌቪዥን የተገኘው መረጃ አመላክቷል። ከዚህ በፊት እኮ የጋራድ ሀንሳር ፕሮፌሰር በየነ ጴጥሮስ የቀብር ስነ ስርዓት ዛሬ ሐሙስ መስከረም 9 ቀን 2017 ዓ.ም ከቀኑ 8 ሰዓት ሳሪስ አደይ አበባ አካባቢ ከሚገኘው የመኖሪያ ቤታቸው ወደ ቅድስት ሥላሴ እንደሚሸኝ ከቤተሰቦቻቸው የተገኘ መረጃ ይጠቁማል ተብሎ ተዘግቦ ነበር። ጫጫታውም እንዲሁ ቀላል አልነበረም። ነገሩን አወዛጋቢ ያደረገው የበየነ ጴጥሮስ የቀብር ቦታ ጠፍቶ አይደለም፣ የሰውየው እምነት ነው የተባለው የፕሮቴስታንት ክርስትና በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ስር በሚተዳደረው ቅድስት ሥላሴ ካቴድራል ስር እንዳይቀበሩ ስለሚከለክላቸው ነው። በኢትዮጵያ ቅርብ 10 ዓመታት ውስጥ የሚያጫውቱ የቀብርና አሟሟት ወጎች ብዙ ናቸው። እንደ ሰለሞን ዴሬሳ ያለ አስገራሚና ወጣ ያለ ገጣሚ አስከሬኑ ተቃጥሏል። በቃ የልጅነት ገጣሚ ፈለገው ሆነለትም። የረቂቅ ሙዚቃ ሊቁ የያሬድ ሙዚቃ ትምህርት ቤት መስራቹ አሸናፊ ከበደ ደግሞ ራሳቸውን በልደታቸው ቀን አጠፉ። የሚከተሉት ሃይማኖት ገፋፍቷቸው ነው አሉ።
እሺ ቤተሰቦቼ፣ የፕሮፌሰሩ ስርዓተ ቀብሩ እጅግ አነጋጋሪ አወዛጋቢ ነበረ ተብሎ በማህበራዊ ሚዲያ ላይ እጅግ አነጋጋሪ የሆነ ጉዳይ ስለሆነ መልስ ይሆንላችኋል ብዬ ነው ይህን መረጃ ለእናንተ ያቀረብኩት። ሙሉን ቪዲዮ እንግዲህ አጠር አድርጌ በዚህ መልኩ ለእናንተ አቅርቤያለሁ። በዚህ ቪዲዮ ዙሪያ ላይ ምን አይነት ሀሳብ አላችሁ? ሀሳባችሁን comment ላይ አስቀምጡ። Comment ላይ ሁላችሁም ነፍስ ይማር እያላችሁ ወይም መጻፋችሁን እንዳትረሱ እያልኩኝ ይሄ ቪዲዮ ለሁሉም ሰው እንዲደርስ like፣ share ማድረጋችሁን እንዳትረሱ። ለዚህ YouTube channel አዲስ ከሆናችሁ subscribe በማድረግ በየጊዜው የሚለቃቸውን የማህበራዊ ሚዲያ መረጃዎችን እንድትከታተሉ እየጋበዝኳችሁ በሌላ በአዲስ መረጃ እስከምንገናኝ ባላችሁበት ቦታ ሁሉ ቸር ቆዩልኝ።